ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኩቶቶ ለእግዚአብሔር ለእግዚእነ ወአምላክነ ወመድኃኒነ ለዘአብጽሐነ እስከ ዛቲ ሰዓት። በዕድሜ ጠብቆ በሕይወት አቆይቶ ለዚህች ለተቀደሰችው ዕለትና ሰዓት ደቂቃ ያደረሰን የአባቶቻችን አምላክ የእኛም የሁላችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትር ለዘላለሙ የተመሰገነ ይሁን። ውድ ኦርቶዶክሳውያን የተዋሕዶ ልጆች ምእመናን በያላችሁበት እንደምን አላችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ቸርነትና ምሕረት የባህሪው ገንዘቡ የሆነ አምላክ ያለፈውን ጊዜ በሕይወትና በጤና አስፈጽሞ እችን የተቀደሰችዋን ዕለት ባርኮና ቀድሶ ለዚህች ለተቀደሰችዋ ዕለት ሰዓት ደቂቃ ያደረሰን የአባቶቻችን አምላክ የእኛም የሁላችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትር ለዘላለሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የጻድቃን የሰማዕታት የቅዱሳን አበው ምልጃና ጸሎት ከሁላችን ጋር ይሁን። የጠራቸውን አጸደቃቸው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 30። እግዚአብሔር አምላካችን ሁላችንም እርሱ ያስተምረናል፣ እርሱ ይናገረናል። ለሁላችንም የምናስተውልበትን ልቦና አምላካችን እርሱ በቸርነቱ ያድለን። በዚህ ርዕስ የትምህርታችን መሰረተ ዓላማ የሚሆነው እግዚአብሔር ቅዱሳንን እንዴት ባለ መንፈሳዊ ጥሪ እንደሚጠራ ሲሆን ደግሞም በዚህ በትምህርታችን ርዕስ ሐሳብ ላይ የቅዱሳንን ክብር አጉልቶ ማሳየት ይሆናል። እንግዲህ የነገረ ቅዱሳንን ትምህርት ስንማር በነገረ ቅዱሳን ሐሳብ ውስጥ የነገረ ቅዱሳን ትምህርት ግልጥ እንዲሆንልን እንድንረዳው በቅድሚያ ቅድስና የሚለውን ሐሳብ መረዳት ይኖርብናል። ቅድስና ማለት ምን ማለት ነው? ቅድስና በስንት ይከፈላል የሚለውን ማወቅ ይኖርብናል ማለት ነው። ስለ ቅድስና ስንማማር፣ ስለ ቅድስና ስንነጋገር ቅድስና የሚለውን ቃል ስንተረጉም ቅድስና የሚለው ቃል ቅዱስ የሚለውን ቃል የሚያመለክት ሲሆን ቅዱስ የሚለው ቃል ቀደሰ ከሚለው የግዕዝ ግስ የተገኘ ሲሆን አመሰገነ፣ ለየ፣ መረጠ፣ አከበረ የሚል ትርጉም አለው። ስለዚህ ቅዱስ ማለት ልዩ፣ ክቡር፣ ንጹሕ፣ ምስጉን ማለት ነው። ቅዱስ የሚለው ትርጓሜ ይህንን ይነግረናል ማለት ነው። ቅድስናስ በስንት ይከፈላል ስንል ቅድስና በሁለት ይከፈላል። የመጀመሪያው አንደኛው ቅድስና የባህሪ ቅድስና ይባላል። ሁለተኛው ቅድስና ደግሞ የጸጋ ቅድስና ይባላል። ስለ ባህሪ ቅድስና ስንማማር በባህሪው ቅዱስ እግዚአብሔር ብቻ ነው። የባህሪ ቅድስና ለእግዚአብሔር ብቻ ገንዘቡ የሆነ ነው ማለት ነው። እቀደስ አይል ቅዱስ ነው። እከብር አይል ክቡር ነው። እጸድቅ አይል ጻድቅ ነው። እግዚአብሔር አምላካችን። መጽሐፍ ቅዱስም እንዲህ ሲል ይነግረናል። ለዘላለሙ በአርያሙ የሚኖር ስሙም ቅዱስ የሆነ በማለት ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 55 ቁጥር 5 ላይ ይነግረናል። በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይም ስሙም ቅዱስ ነው በማለት መጽሐፍ ቅዱሳችን ስለ እግዚአብሔር ቅድስና ይነግረናል። በተጨማሪም እስራኤላውያን እግዚአብሔርን በዝማሬ ባመሰገኑበት ክፍል ላይ በኦሪት ዘጸአት ምዕራፍ 15 ቁጥር 11 ላይ አቤቱ በአማልክት እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? በማለት በኦሪት ዘጸአት ምዕራፍ 15 ቁጥር 11 ላይ መጽሐፍ ቅዱሳችን ይነግረናል። ስለዚህ በባህሪው ቅዱስ የሆነ እግዚአብሔር ብቻ ነው ማለት ነው። የባህሪ ቅድስና የሚነገርለት ለእግዚአብሔር ነው ማለት ነው። ሁለተኛው የጸጋ ቅድስና የሚለውን ስንመለከት ጸጋ ማለት ቸርነት፣ ምሕረት፣ በጎነት ያለ ብድራትና ያለ ዋጋ የሚሰጥ ስጦታ ማለት ነው። ስለ ጸጋ ቅድስና ስናወራ የጸጋን ቅድስና ያገኙ ቤተክርስቲያናችን የምታከብራቸው፣ ቤተክርስቲያናችን የምታስባቸው ቅዱሳንን ነው ማለት ነው። በባህሪው ቅዱስ የሆነ እግዚአብሔር በረድኤት ያደረባቸው በጸጋ የተዋሃዳቸው የሃይማኖት ሰዎች ፈቃደ ስጋቸውን ለፈቃደ ነፍሳቸው ያስገዙ፣ ከክህደት፣ ከጥርጥር፣ ከክፋት፣ ከርኩሰት ራሳቸውን የጠበቁ በእምነት በምግባር በሃይማኖት የጸኑ ሰዎች ቅዱሳን ይባላሉ። ቤተክርስቲያን እኒህን ነው ቅዱሳን በላይ የምታከብራቸው ማለት ነው። ስለዚህ ቅድስናን በሁለት ከፍለን መረዳት፣ ቅድስናን በሁለት ከፍለን ማየት ይኖርብናል ማለት ነው። ለዚህም ደግሞ የክርስትናው ትልቁ መሰረት ዓላማ የሰው ልጆችን ቅዱሳን ማድረግ ነው። በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ መጽሐፍ ቅዱሳችን እንዲህ ሲል ይነግረናል። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ይህን የሚናገረው እግዚአብሔር ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ስለዚህ የክርስትናው ዓላማ የሰው ልጆችን ወደ ቅድስና ሕይወት መጥራት፣ ወደ ቅድስና መንገድ ማቅረብ ነው ማለት ነው። በዚህ በትምህርታችን ሐሳብ እግዚአብሔር ቅዱሳንን እንዴት ነው የሚጠራው፣ እንዴት ነው የሚመርጠው የሚለው እንመለከታለን። የትምህርታችን ርዕስና ሐሳብ የጠራቸውን አጸደቃቸው የሚል የቅዱስ ጳውሎስ መንፈሳዊ ቃል ስለሆነ ማለት ነው። እግዚአብሔር የመጀመሪያው ቅዱሳንን የሚጠራበት መንገድ በዚህ ዓለም ሳሉ ከዓለማዊ ሕይወት ከኃጢአት ሕይወት ለይቶ ወደ ቅድስና ሕይወት ይጠራል፣ ወደ ጽድቅ ሕይወት ይጠራል። ለዚህ ማስረጃ ማድረግ እንችላለን ከመጽሐፍ ቅዱስ። ሁላችን የምናውቀው የሐዋርያው የቅዱስ ጳውሎስን ታሪክን ማየት እንችላለን። በሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ስናነብ ሐዋርያው ቅዱስ ጳውሎስ በቀድሞ ስሙ ሳውል የሚባል የኦሪትን ትምህርት የተማረ ምሁረ ኦሪት፣ ለሕጉ ቀናኢ ሆኖ ክርስቲያኖችን የሚያሳድ አሳዳጅ የነበረ ሰው ነው። ክርስቲያኖችን የሚያሳስር፣ ክርስቲያኖችን የሚያስገድል የነበረ ሰው ነው ቅዱስ ጳውሎስ። ነገር ግን በደማስቆ ከተማ መግቢያው በሩ ላይ ጌታችን ኢየሱስ ክርስቶስ በብርሃን ብልጭታ አናግሮት ብርሃናዊ በሆነ ፍቅሩ ጠርቶት ከዓለም ሕይወት ከአሳዳጅነት ሕይወት ወደ ክርስትና ሕይወት፣ ወደ ቅድስና ሕይወት፣ ወደ አገልጋይነት ሕይወት፣ ወደ ሐዋርያነት ሕይወት ሲጠራው እንመለከታለን። እንደውም ጌታችን ኢየሱስ ክርስቶስ ለሐናንያ ስለ ቅዱስ ጳውሎስ ሲነግረው በሐዋርያት ሥራ ምዕራፍ 9 ቁጥር 10 ላይ ስሜን ይሸከም ዘንድ ለኔ የተመረጠ ምርጥ ዕቃ አድርጌዋለሁ በማለት ክርስቶስ ቅዱስ ጳውሎስን እንደመረጠው ለሐዋርያነት ለቅድስና ሕይወት እንደጠራው ለሐናንያ ሲነግረው እንሰማለን። እንዲህ ባለ መልኩ እግዚአብሔር አምላካችን ከዓለማዊ ሕይወት ከኃጢአት ሕይወት ለይቶ ወደ ቅድስና ሕይወት ወደ ጽድቅ ሕይወት ይጠራቸዋል ማለት ነው። ሁለተኛው ገና ከእናታቸው ማህፀን ጀምሮ እግዚአብሔር ቅዱሳንን ይጠራል፣ ይመርጣል። ነቢዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ላይ እንዲህ በማለት ይነግረናል። በሆድ ሳልሰራህ አውቄሃለሁ፣ ከእናትህ ማህፀን ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ብሎ እግዚአብሔር ነቢዩ ኤርሚያስን ገና በእናቱ ማህፀን ሳለ እንደጠራው በእናቱ ማኅፀን ሳለ እንደመረጠው ይነግረናል። ስለዚህ እግዚአብሔር ቅዱሳንን በሁለት መንገድ ይጠራል፣ በሁለት መንገድ ይመርጣል ማለት ነው። አንደኛው ከዓለማዊ ሕይወት ለይቶ ይጠራል፣ ከኃጢአት ሕይወት ለይቶ ወደ ቅድስና ሕይወት እንዲመጡ ያደርጋል፣ ይጠራቸዋል፣ ይመርጣቸዋል። ሁለተኛው ደግሞ ገና በእናታቸው ሆድ ሳይሰሩ ገና በእናታቸው ማኅፀን ሳሉ እግዚአብሔር ቅዱሳኑን ይጠራል፣ ይመርጣል ማለት ነው። ዛሬ የምንመለከተው ገና ከእናታቸው ማኅፀን ጀምሮ እግዚአብሔር የጠራቸውን፣ ገና ከእናታቸው ማኅፀን ጀምሮ እግዚአብሔር የመረጣቸውን የሁለት ቅዱሳንን ሕይወት ታሪክ ይሆናል ማለት ነው። የመጀመሪያው አንደኛው የጻድቁ አባታችን የአቡነ ሀብተ ማርያምን ሕይወትና ገድል ታሪክ እግዚአብሔር እንዴት ባለ መንፈሳዊ ጥሪ እንደጠራቸው እንደመረጣቸው እናያለን። ሁለተኛው ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖትን መመረጥ፣ የአቡነ ተክለ ሃይማኖትን መንፈሳዊ ጥሪ፣ የአቡነ ተክለ ሃይማኖትን ሐዋርያዊ አገልግሎት፣ ሐዋርያዊ ተጋድሎ እንመለከታለን ማለት ነው። የጻድቁ አባታችን የአቡነ ሀብተ ማርያምን ጥሪ ስንመለከት እግዚአብሔር ገና ከእናታቸው ማኅፀን ጀምሮ የጠራቸው የመረጣቸው ጻድቅና ቅዱስ አባት ናቸው። ጻድቁ አባታችን አቡነ ሀብተ ማርያም። ጻድቁ አባታችን አቡነ ሀብተ ማርያም የትውልድ ሀገሩ ራኡይ በምትባል በስተምስራቅ ባለች ሀገር ሲሆን የጻድቁ የአቡነ ሀብተ ማርያም አባት ፍሬ ብሩክ፣ የጻድቁ የአቡነ ሀብተ ማርያም እናት ደግሞ ዮስቲና ይባላሉ። እነዚህ ሁለት ደጋግ ባለትዳሮች በትዳራቸው ተወስነው ሕግ አክብረው በሃይማኖት በምግባር ጸንተው እግዚአብሔርን እያመሰገኑ የሚኖሩ ደጋግ ባለትዳሮች ነበሩ። በተለይ ደግሞ የአቡነ ሀብተ ማርያም እናት ዮስቲና በጾም ተወስና በጸሎት ተወስና በምግባር በትሩፋት በተጋድሎ የምትኖር ሴት ነበረችና ከዕለታት በአንድ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ መንኖ ዓለም፣ ዓለምን መንኖ በገዳም፣ ዓለምን መንኖ በበረሃ ራስን ለእግዚአብሔር አስገዝቶ መኖር እንደሚቻል ያስተማረውን ትምህርት በማሰብ ዮስቲና የምትባለዋ ሴት የአቡነ ሀብተ ማርያም እናት ማለት ነው፣ በቅርቧ ወዳለ ወደ አንድ በረሃ ገብታ በዛ በዋሻ በዓቷን አጽንታ እግዚአብሔርን እያመለከች በጾም በጸሎት በምግባር በሃይማኖት በትሩፋት መኖር ፈለገችና በአቅራቢያው ወዳለ በረሃ፣ በአቅራቢያው በሚገኝ ባለው በረሃ ዋሻ ለመመነን ወደዛ ስፍራ ጉዞ አደረገች። እዛ ስፍራ ላይ ስትደርስ በዋሻ ውስጥ አንድ ባህታዊ ነበርና ከዋሻው ወጥቶ ዮስቲናን ተግሳጽ በሚመስል መልኩ አንቺ ሴት ወደዚህ ስፍራ ምን ልትሰሪ መጣሽ? ለምን መጣሽ? በማለት ባህታዊው ጠየቃት። እችም ሴት ወደዚህ ስፍራ የመጣችው በጾም በጸሎት በተጋድሎ ጸንታ ለመኖር እንደሆነ ነገረችውና በዚህ ስፍራማ ሰው ካለ፣ ሰው የሚኖር ከሆነ፣ ሰው ወደሌለበት ዋሻ፣ ሰው ወደሌለበት በረሃ በምናኔ ሕይወት መኖር ስለምፈልግ ወደ ሌላ ስፍራ እሄዳለሁ በማለት ወደ ሌላ ስፍራ ጉዞ ልታደርግ ስትል ለዚህ ባህታዊው መንፈስ ቅዱስ ገልጦለት ያንቺ ሕይወት የምናኔ ሕይወት አይደለም፣ ካንቺ ደግ የሆነ ፍሬ ይወለዳል ይገኛል። ስለዚህ ወደ ትዳርሽ ወደ ሕይወትሽ ተመለሺ በማለት ይህ ባህታዊ መንፈስ ቅዱስ ገልጦለት ለዮስቲና ነገራት። እቺም ሴት እቺም እናት ወደ ቀደመ ሕይወቷ ወደ ቀደመ ትዳሯ ተመልሳ ደግ የሆነውን ጻድቅ የሆነውን እግዚአብሔር የመረጠውን ጻድቁ አባታችን አቡነ ሀብተ ማርያምን ወለዱ። ፍሬ ብሩክና ዮስቴና። ጻድቁ አባታችን አቡነ ሀብተ ማርያም ከተወለዱ በኋላ ወላጆቻቸው ወደ ቤተ ክርስቲያን እየወሰዱ በቤተ ክርስቲያን እንዲያስቀድሱ በቤተ ክርስቲያን እግዚአብሔርን እንዲያመልኩ ከልጅነታቸው ጀምሮ ሲያደርጓቸው ጻድቁ አባታችን አቡነ ሀብተ ማርያም በቤተ ክርስቲያን እግዚኦ መሐረነ ክርስቶስ የሚለውን ጸሎት ሰምተው ይህንን ጸሎት አባታችን አቡነ ሀብተ ማርያም ወደውት ነበርና ወደ ቤት ተመልሰው እቤት በተደጋጋሚ እግዚኦ መሐረነ ክርስቶስ እያሉ ገና ከልጅነታቸው ጀምሮ ጸሎትን ጀመሩ። ይሄ ብቻ አይደለም። ሌሊት እናትና አባታቸው ተኝተው ጻድቁ አባታችን አቡነ ሀብተ ማርያም ግን ገና ከልጅነታቸው ሌሊት ተነስተው በሌሊት ይጸልዩ ነበር። ወላጆቻቸው ከእንቅልፋቸው ሲነቁ ጸሎተኛ መሆናቸውን እንዳያውቁባቸው ተመልሰው ወደ አልጋቸው ይተኙ ነበር። እንዲህ ባለ መልኩ ከልጅነታቸው ጀምሮ በጸሎት ተወስነው በተጋድሎ ተወስነው በፈቃደ እግዚአብሔር እግዚአብሔርን እያመለኩ እያመሰገኑ ይኖሩ የነበሩ ታላቅ አባት ጻድቁ አባታችን አቡነ ሀብተ ማርያም ነበሩ። ከዛም ወደ ገዳም ገቡ። በገዳም እግዚአብሔርን እያገለገሉ እየጾሙ እየጸለዩ ሲኖሩ እለ አድባር ወደምትባል ስፍራ በመሄድ በአባ መልከ ጼዴቅ እጅ ምንኩስናን ተቀበሉ። ምንኩስናን ከተቀበሉ በኋላ በባህር መካከል ውስጥ ባህር ውስጥ ገብተው 150ውን መዝሙረ ዳዊትን እየጸለዩ ግንባራቸው በባህር ውስጥ ያለውን አሸዋ እስኪነካ ድረስ በየቀኑ ከ500 ጊዜ በላይ ስግደትን እየሰገዱ እንዲህ ባለ መልኩ የሚጋደሉ እንዲህ ባለ መልኩ ጽድቅን የሚፈጽሙ አባት ጻድቁ አባታችን አቡነ ሀብተ ማርያም ነበሩ። መዝሙረ ዳዊትን ብቻ ሳይሆን አራቱን ወንጌላት በቀንም በሌሊትም ያነቡ ነበርና ጌታችን ኢየሱስ ክርስቶስ የኒህን አባት ተጋድሎ ብህትውናቸውን ጽናታቸውን አይቶ ከዕለታት በአንድ ቀን ተገለጠላቸው። ጌታችን ኢየሱስ ክርስቶስም አባ ሀብተ ማርያም ተጋድሎህን ጽናትን አይቻለሁ በማለት የመጀመሪያው የማቴዎስ ወንጌልና የማርቆስን ወንጌል ሲያነብ ስውራን ከሆኑ አባቶች ባህታውያን ጋር የሚገናኝበትን የእሳት ሰረገላ ሰጠው። የሉቃስ ወንጌልና የዮሐንስ ወንጌልን ሲያነብ ደግሞ ወደ ኢየሩሳሌም ሄዶ ስጋ ወደሙን እንዲቀበል ሌላ ሁለተኛ የእሳት ሰረገላ ሰጠው። ደግሞም ጽኑ ከሆነ ተጋድሎ ጽኑ ከሆነ ሕይወቱ ክርስቶስ ሰባት አክሊልንም ጭምር ሰጥቶታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያው አክሊል የተሰጠው ስለ ድንግልናው ነው፣ በድንግልና ስለ መጽናቱ። ሁለተኛው አክሊል የተሰጠው ስለ ምናኔው ነው፣ በመመነኑ። ሶስተኛው የተሰጠው አክሊል ፍጹም ስለሆነው ምንኩስናው ነው። አራተኛ የተሰጠው አክሊል አራቱን ወንጌላት አዘውትሮ በማንበቡ ነው። አምስተኛው አክሊል ስለ ክርስቶስ ፍቅር ሲል ረሃቡን ጥሙን በመታገሱ። አባታችን ጻድቁ አቡነ ሀብተ ማርያም 40ና 80 ቀን ድረስ ያከፍሉ ነበር። እንደ ሰው ምግብን ከመመገብ ይልቅ እንደ ዱር አራዊት እንደ እንስሳት ሳርና ቅጠል መመገብ ጀምረው ነበር። ይህንን ጽናታቸውን ያየ ጌታችን ኢየሱስ ክርስቶስ ረሃብና ጥሙን ስለመታገሱ አምስተኛ አክሊል ሰጥቶታል። ስድስተኛ በልቡ ቂምንና በቀልን ባለማኖሩ። ሰባተኛው ደግሞ ስለ ንጹሕ የክህነቱ አገልግሎትና በንጽህና ስለሚያሳርገው መስዋዕቱ ጌታችን ኢየሱስ ክርስቶስ ሰባት አክሊላትን ሰጥቶታል ማለት ነው። ጻድቁ አባታችን አቡነ ሀብተ ማርያም በጾም ተወስነው፣ በብሕትውና ተወስነው፣ በድንግልና ተወስነው ፍቅረ እግዚአብሔርን ፍቅረ ቢጽን ገንዘብ አድርገው እስከ ሕይወታቸው ፍጻሜ ድረስ እግዚአብሔርን እያመለኩ በቅድስና ሕይወት ስለኖሩ ጌታችን ክርስቶስ ቃል ኪዳንም ሰጥቷቸዋል። መታሰቢያህን ያደረገ ዝክርህን የዘከረ እውነት እልሃለሁ ዋጋውን አላሳጣውም፣ ካንተ በረከትም ካንተም ዋጋ ከፍለዋለሁ ብሎ ጌታችን አምላካችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ ሀብተ ማርያም ቃል ኪዳን ሰጥቷቸዋል። ሁለተኛው ጻድቅ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ኢትዮጵያዊ ጻድቅ። የጻድቁ አባታችን የአቡነ ተክለ ሃይማኖት የትውልድ ሀገር በሸዋ ቡልጋ ደብረ ጽላልሽ በሚባለው በኢቲሳ ነው ትውልዳቸው። ጻድቁ አባታችን አቡነ ተክለ ሃይማኖት አባታቸው ጸጋ ዘአብ፣ እናታቸው እግዚአብሔር ይባላሉ። አባታቸው ጸጋ ዘአብ ካህን ናቸው። የቅዱስ ሚካኤልን ቤተክርስቲያን የሚያገለግሉ የመቅደሱ አገልጋይ ነበሩ። ጻድቁ አባታችን አቡነ ተክለ ሃይማኖትም በመላኩ በቅዱስ ሚካኤል ብስራት መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወልደዋል። ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሶስተኛው ዕለት በሶስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በማለት አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው እግዚአብሔርን ያመሰገኑ ታላቅ ጻድቅ፣ ታላቅ አባት፣ ታላቅ ሐዋርያ ናቸው። እስከ 15 ዓመታቸው ድረስ ከካህኑ አባታቸው ከጸጋ ዘአብ የድቁናን ትምህርት ሲማሩ ቆይተው በ15 ዓመታቸው ከብፁዕ አቡነ ቄርሎስ የድቁናን ማዕረግ ተቀብለዋል። ታዲያ ከዕለታት በአንድ ቀን ከጓደኞቻቸው ጋር ወደ ዱር ለአደን ሲሄዱ ጌታችን ኢየሱስ ክርስቶስ ተገልጦላቸው ጻድቁ አባታችን አቡነ ተክለ ሃይማኖትን የቀድሞ ስማቸው ፍስሐ ጽዮን ነበርና ጌታችን ኢየሱስ ክርስቶስም አንተን ሐዲስ ሐዋርያ ብያለሁ፣ ሐዲስ ኪዳንን ወንጌልን የምታስተምር፣ ወንጌል ባልደረሰበት ቦታ የወንጌልን አገልግሎት የምትሰጥ፣ ጨለማውን ዓለም ብርሃን በተባለ በወንጌል የምታበራ፣ አልጫውን ዓለም ጨው በተባለ በወንጌል የምታጣፍጥ አዲስ ሐዋርያ ብያለሁ በማለት ክርስቶስ ነግሯቸዋል። ይህ ብቻም አይደለም፣ ስምህም ከዚህ በኋላ ፍስሐ ጽዮን ሳይሆን ተክለ ሃይማኖት ተብለህ ትጠራለህ በማለት ጌታችን ኢየሱስ ክርስቶስ ለጻድቁ አባታችን ለአቡነ ተክለ ሃይማኖት ነግሯቸዋል ማለት ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ጌታችን ኢየሱስ ክርስቶስ በዱር ለአደን በሄዱበት ስፍራ ከተገለጠላቸው በኋላ እሳቸውም አባታችን አቡነ ተክለ ሃይማኖት ከእናት ከአባታቸው ቤት ወጥተው ጌታችን እንደነገራቸው ወንጌልን ለማገልገል በአራቱ ማዕዘን ወንጌልን ለመስበክ ከቤታቸው ወጥተው በአራቱ ማዕዘን ወንጌልን ያስተማሩ ታላቅ አባት ታላቅ ሐዋርያ ናቸው። ተክለ ሃይማኖት ማለት የሃይማኖት ተክል ማለት ነው። አንድም ሊቃውንት አባቶቻችን ተክለ ሃይማኖት የሚለውን የአብ ተክል፣ የወልድ ተክል፣ የመንፈስ ቅዱስ ተክል ብለው ይተረጉሙታል። ሃይማኖትን ያጸኑ፣ ሃይማኖት አልባ የነበሩትን ወንጌልን ሰብከው ሃይማኖተኛ ያደረጉ ታላቅ አባት ናቸውና ጻድቁ አባታችን አቡነ ተክለ ሃይማኖት ተክለ ሃይማኖት ብሎ ጌታችን ኢየሱስ ክርስቶስ አስቀድሞ በበረሃ በዱር ፍስሐ ጽዮን ሳይሆን ተክለ ሃይማኖት ትባላለህ በማለት ስማቸውን ሰይሟቸው ስም አውጥቶላቸው ነበረ። ጻድቁ አባታችን አቡነ ተክለ ሃይማኖት 22 ዓመት ቆመው የጸለዩ፣ 22 ዓመት ቆመው ከመጸለያቸው የተነሳ የአንድ እግራቸው አገዳ ተሰብሮ 7 ዓመት በአንድ እግራቸው ቆመው የጸለዩ፣ በድምሩ 29 ዓመት በጸሎት የተወሰኑ ታላቅ አባት ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት 99 ዓመት ከ10 ወር ከ10 ቀን ከኖሩ በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አርፈዋል ማለት ነው። ቤተክርስቲያናችንም የጻድቁ አባታችን የአቡነ ተክለ ሃይማኖትን በዓለ ዕረፍታቸውን ነሐሴ 24 ቀን ታከብራለች። እግዚአብሔር ከእናታቸው ማኅፀን ጀምሮ ከጠራቸው ቅዱሳን መካከል ቤተክርስቲያናችን ከምታከብራቸው፣ ቤተክርስቲያናችን ከምትዘክራቸው፣ ቤተክርስቲያናችን ከፍ ከፍ ከምታደርጋቸው ቅዱሳን መካከል እነዚህ ሁለቱ ጻድቃን፣ እነዚህ ሁለቱ ቅዱሳን አባቶቻችን ናቸው። የእነዚህን የሁለቱን ቅዱሳን ሕይወት፣ የእነዚህን የሁለቱን ቅዱሳን ተጋድሎ ካየን የትምህርታችንን ሐሳብ ለመጠቅለል የቅዱሳኑም ክብር ለማየት ከመጽሐፍ ቅዱስ አንጻር እኛ ኦርቶዶክሳውያን ኦርቶዶክስ ተዋሕዶ ቤተክርስቲያንም ቅዱሳንን የምታከብረው፣ እኛም ኦርቶዶክሳውያን ቅዱሳንን የምናከብረው ለምንድን ነው የሚለውን ከመጽሐፍ ቅዱስ አንጻር እንመልከት። የመጀመሪያው ቅዱሳንን የምናከብረው እግዚአብሔር ስላከበራቸው ነው። እኛ የምናከብራቸው ቅዱሳን እግዚአብሔር ያከበራቸው ናቸው። አንዳንዶች ቅዱሳንን እነሱ ካላከበራቸው የቅዱሳን ክብር የሚቀንስ፣ የቅዱሳን ክብር ዝቅ የሚል የሚመስላቸው ሰዎች አሉ። ነገር ግን እኛ ቅዱሳንን ባናከብራቸውም እግዚአብሔር ስላከበራቸው የቅዱሳን ክብር አይቀንስም። እንደውም እኛ ቅዱሳንን ስናከብር እኛ እንከብራለን። ቅዱሳንን ከፍ ከፍ ስናደርግ እኛ ከፍ ከፍ እንላለን። ቅዱሳንን በማክበራችን እኛ እንከብራለን። ለምን? እግዚአብሔር አክብሯቸዋልና፣ እግዚአብሔር መርጧቸዋልና። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 30 ላይ እግዚአብሔር ቅዱሳንን እንዴት እንደጠራቸው ሲናገር አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። ስለዚህ ቅዱሳንን የምናከብረው እግዚአብሔር ስላከበራቸው ነው ማለት ነው። ሁለተኛው ቅዱሳንን የምናከብረው የእምነት ጽናት ከቅዱሳኑ ሕይወት ስለምንማር ነው። የእምነት ጽናት ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ስላለ ዋኖቻችን የተባሉ ሐዋርያትን፣ ቅዱሳንን፣ ጻድቃንን፣ ሰማዕታትን እነሱን እያሰብን የኑሯቸውን ፍሬ እየተመለከትን በእምነት እንድንመስል መጽሐፍ ቅዱስ ስለሚያዘን ቅዱሳንን እናከብራለን ማለት ነው። ሶስተኛው ቅዱሳንን የምናከብረው በረከትን ስለምናገኝ ነው። መጽሐፍ ቅዱስ በረከት በጻድቅ ራስ ላይ ነው ይላል። እንዲሁም በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያ ለበረከት ነው ስለሚል እኛ ቅዱሳኑን፣ ጻድቃኑን እነ ጻድቁ አባታችን አቡነ ሀብተ ማርያምን፣ እነ ጻድቁ አባታችን አቡነ ተክለ ሃይማኖትን ስናከብር ከነሱ የምናገኘው በረከት ስላለ መጽሐፍ ቅዱስም በረከት ከቅዱሳኑ ከጻድቃኑ እንደምናገኝ ስለሚነግረን ቅዱሳኑ እናከብራለን ማለት ነው። አራተኛው የክርስትናን ተጋድሎ እንድናውቅ ይረዳናል። ቅዱሳንን ስናከብር የክርስትናውን ተጋድሎ ከቅዱሳኑ ሕይወት ስለምናውቅ ማለት ነው። ቅዱሳኑን ካላከበርን የክርስትናው ተጋድሎ አይገባንም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለሙን አሸንፌዋለሁ እንዳለ ቅዱሳንም እንደ አምላካቸው እንደ ክርስቶስ በተጋድሎ ጸንተው በመከራ ያለፉ መከራውን አሸንፈው ለክርስቶስ ያላቸውን ፍቅር የገለጡ ስለሆኑ ቅዱሳኑን ስናከብር የክርስትና ተጋድሎን ስለምናውቅ ቅዱሳኑን እናከብራለን ማለት ነው። አምስተኛ እግዚአብሔር በቅዱሳን ላይ አድሮ ስለሚገለጥ ቅዱሳን እናከብራለን። ልበ አምላክ ቅዱስ ዳዊት በመዝሙር 4 ቁጥር 3 ላይ አእምሩ ከመ ተሰብሐ እግዚአብሔር በጻድቁ ይላል። እግዚአብሔር በጻድቁ እንደተገለጠ እንደተመሰገነ እወቁ ይላል። እንደዚሁም ደግሞ ልበ አምላክ ቅዱስ ዳዊት በመዝሙር 67 ቁጥር 35 ላይ እግዚአብሔር ስቡህ በምክረ ቅዱሳኑ ይላል። እግዚአብሔር በቅዱሳኑ ላይ ድንቅ ነው ስለሚል በቅዱሳኑ ላይ ድንቅ ሆኖ ስለሚገለጥ ቅዱሳኑ ክርስቶስን ስለሚገልጡት በእነሱ በኩል ክርስቶስን ስለምናገኘው ቅዱሳኑን እናከብራለን ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 30 ላይ የጠራቸውን አጸደቃቸው እንዳለ እግዚአብሔር የጠራቸውን፣ እግዚአብሔር ያጸደቃቸውን፣ እግዚአብሔር ያከበራቸውን ቅዱሳኑን እኛም እናከብራለን፣ እናመሰግናቸዋለን፣ ከፍ ከፍ እናደርጋቸዋለን። የጠራቸውን አጸደቃቸው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 30 ያስተማረን የመከረን የአባቶቻችን አምላክ የእኛም የሁላችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘውትር ለዘላለሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።